እንደዚህ ለቅልቃችሁ ትተውታላችሁ። ለተወሰነ ሰዓታት ያክል ተውት። ከተዋችሁት በኋላ ታጠቡት። ማታ ማታ ጥርሳችሁን ስትቦርሹ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማያዘት ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዘይት ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ዛሬ ወደ ትምህርት እገባለሁኝ። አብዛኛውን ጊዜ ተብሎ ሊሆን ይችላል፣ ግን በድጋሚ ያው አሪፍ ሆኖ ያገኘሁትን ወደ እናንተ ላደርስ መጥቻለሁ። እሱም ምንድን ነው? የጠቆረ ከንፈርን እንግዲህ እኛ ቀይ ሆነንም ሊሆን ይችላል፣ ከንፈራችን ጥቁር ይሆናል። ጥቁርም ሆነን ከንፈራችን ጥቁር የሆነ ሊኖር ይችላል፣ ወይ በተፈጥሮም ሊሆን ይችላል፣ ወይንም ደግሞ ያው አንዳንዶች አላችሁ ሺሻ በማጨስ የሆነ ብቻ ከኋላ በመጣ ነገር ይመስለኛል ጥቁር የሚሆንባችሁ አለ። እሱን ለማስወገድ ምን ማድረግ አለብን ለማለት simple ነው። እኔ ከሞከርኩኝ ነው። በመጀመሪያ ስትተኙ ቫዝሊኑን በዛ አድርጋችሁ ትቀቡትና ታድራላችሁ። እንዳይታበስባችሁ ከቻላችሁ ለሰግ ወይንም ሽጡርጧር ነገር አድርጋችሁ ብታድሩ ደስ ይላል። ጠዋት ስትነሱ በፎጣ ሜንሽፋ ማለት ነው። ይሄ ደረቅ ያለው የሰውነት ማዳረቂያችን ፎጣ አለ አይደለ? በሱ ውሃ ካስነካን በኋላ ፊታችንን ከታጠብን በኋላ መጥረግ፣ ከንፈራችንን በደንብ አድርጋችሁ ማጽዳት። በራሱ ጊዜ የሞቱ ቆዳዎች እየተፈረፈረ ነጭ እየሆነ ይወጣል ማለት ነው። ያንን ካደረጋችሁ በኋላ የሚያስፈልጉን ነገሮች እዚህ አሳያችኋለሁ ማለት ነው። እዚህ ጋር እኔ already አድርጌያለሁ፣ ግን እናንተን ለማሳየት ስኳር አደርጋለሁ። የምትፈልጉትን ያክል በአንድ ጊዜ ሰርታችሁን ለማስቀመጥ ብዙ አድርጋችሁ ማስቀመጥ ትችላላችሁ። ወይም እለታዊ ከፈለጋችሁ እንደኔ በትንሹ ታደርጋላችሁ። እዚህ ጋር ዘይት ዘይቱን ነው እንደምታዩት አፈሰስኩት። እዚህ ጋር ትንሽ ታደርጋላችሁ፣ እኔ ስላደረኩኝ ነው። ከዛ ትቀላቅሉታላችሁ እንደዚህ ማለት ነው። ብትቀላቅሉትም እንኳን በራሱ ጊዜ አይሞክም ማለት ስኳሩ የመማማት ባህሪ የለውም ከዘይት ዘይቱን ጋር ማለት ነው። ከዛ ግማሽ ሌሞን ትቆርጡና እንደ አድርጋችሁ ከንፈራችሁን በትንሹ ማለት ነው። እኔ ከለሬ ጸይም ነው፣ ቀይ አይደለውም። ግን ከንፈሬ ያው እንደምታዩት ነው። ቀስ እያላችሁ ይሄንን ለ30 ደቂቃ ያክል ታሹታላችሁ ማለት ነው። በዘይት ዘይቱንና በስኳሩ ማለት ነው። በደንብ አድርጋችሁ እኔ እናንተን ለማሳየት ያክል ስለሆነ ብዙም መጠቀም አልፈለኩም። በደንብ አድርጋችሁ ሻወር ቤት ገብታችሁ መቅሰላ ላይ ፈግፈጉት ማለት ነው። ከፈገፈጋችሁት በኋላ ምን ታደርጋላችሁ? የተወሰነ እንትን ማር ታመጡና ትለቀልቁታላችሁ እንደዚህ ማለት ነው። እንደዚህ ለቅልቃችሁ ትተውታላችሁ። ለተወሰነ ሰዓታት ያክል ተውት። ከተዋችሁት በኋላ ታጠቡት። ማታ ማታ ጥርሳችሁን ስትቦርሹ አብራችሁ ከንፈራችሁንም ቦርሹት ማለት ነው። ቦርሻችሁት ስትተኙ አሁንም ቫዝሊን ተቀቡት። ዳር እስከ ዳር ከንፈራችሁን ተቀቡት። ከዛ ይቀላላችኋል። እኔ እንደምታዩት እኔ ከንፈሬ ጥቁር አይደለም። እኔ አልጠቀምም፣ ምንም አይነት ተጠቅሜ አይደለም ይሄ እንደዚህ የሆነው። ከለሬ ግን እንደምታዩት ያው ጸይም ነው፣ ያቀላል። እውነት ለማውራት ሳትሰለቹ ይሄንን ያልኳችሁን በስነ ስርዓት ቫዝሊኑንም ስኳሩንና ዘይት ዘይቱንን ከተጠቀማችሁት እንደገና ደግሞ እንትን ቡሩሽ በተጠቀማችሁ ሰዓት ከቦረሻችሁት ማር ቀብታችሁ የተወሰነ እንደዛ በነገርኳችሁ መሰረት ለ3 ቀን ካደረጋችሁት ለውጥ ታያላችሁ፣ በጣም ለውጥ ታያላችሁ። ከዚያም በኋላ ግን በየሳምንቱ አንድ ጊዜ ማድረግ ይጠበቅባችኋል። አድርጉት ማለት ነው። እናንተን ለማሳየት ያክል ነው። እኔ ብዙም ማድረግ አልፈለኩም። አንደኛ ያለሁበት ቦታ አመች አይደለም እንደዚህ ለማድረግ። እንደምታዩት ፍርክርክ እያልኩኝ ነው። እየተትረከረከ ስለሆነ ቦታውንም ማበላሸት ይሆንብናል። ስለዚህ እናንተ ማድረግ ያለባችሁ ሻወር ቤት ገብታችሁ መቅሰላ ላይ ልትታጠቡ እንደገባችሁ ማለት ነው። እንደዛ አድርጋችሁ ተጠቀሙት። በጣም አሪፍ ነው። ለውጥ ታያላችሁ። ይሄን ካደረጋችሁ በኋላ ግን መተው የለባችሁም፣ ይሰነጠቃል። ጥሩ አይደለም። ወይም ደግሞ የነጭ የመሆን ባህሪ ያመጣል። በማር አድርጉ። እኔ ማር አሁን አላቀረብኩም፣ ለዚያ ነው። በማር አድርጉት ማለት ነው። እና ስለተከታተላችሁ በጣም አመሰግናለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በጣም ቀላል ስራ ነው። ራሳችሁን ማሳመር ከፈለጋችሁ ከንፈራችሁን በዚህ መሰረት ልታሳምሩ ትችላላችሁ። ሰላም ሰንብቱ። በሌላ ቪዲዮ እስከምንገናኝ።